የሳኦል ለውጥ። የኢየሱስ ደቀ መዛሙርት በኢየሩሳሌም በጣም በሥራ የተጠመዱ ነበሩ። መንፈስ ቅዱስ አብሯቸው ስለነበር የምሥራቹን በድፍረት ያካፍሉ ነበር።
ኢየሱስ የሞተው ለኃጢአታችን ነው።
ኢየሱስን መከተል እፈልጋለሁ።
እኔም ኢየሱስን መከተል እፈልጋለሁ።
ደስ ይላል። በጣም ብዙ ተከታዮች።
አዎ፣ እናም የምሥራቹን ዜና በመላው የሮማውያን ዓለም ማዳረስ ጀመሩ።
እንዴት አደረጉ?
እግዚአብሔር ለሥራው ልዩ የሆነ ሰው ነበረው።
ጴጥሮስ?
አይ።
ዮሐንስ?
አይደለም።
እንድርያስ? ማትያስ? ያዕቆብ? ስምዖን? በርጠሎሜዎስ?
አይደለም። ሳኦል የሚባል ሰው ነበር። ጳውሎስ በመባልም ይታወቃል። ሳኦል የዕብራይስጥ ስሙ ነበር፣ ነገር ግን ከእስራኤል ውጭ ሰዎች ጳውሎስ ብለው ያውቁታል።
ስለዚህ ሳኦል ጳውሎስ ነበረ።
አዎ፣ እና እሱ ደግሞ
ፈሪሳዊ እና እንደ ጥሩ ፈሪሳውያን ሁሉም ሰው ሁል ጊዜ ሁሉንም ሕጎች እንደሚከተል ማረጋገጥ እፈልጋለሁ። ሁሉም ሰው።
ፈሪሳውያን ኢየሱስ ሁሉንም ሕጎች እየጣሰ እንደሆነ አድርገው ያስቡ ነበር። ስለዚህ እሱን ለማሰር ከሰዱቃውያን ጋር ተባብረው ነበር።
ኢየሱስን ሊጎዱ ፈልገው ነበረ? አደረጉት?
በትክክል። ሳኦል ስለ ሕጎቹ በጣም ያሳስበው ስለነበር ኢየሱስ ከሞተ በኋላ ሥራውን መስራት ጀመረ።
እሰሩት፣ እሰሯት፣ እሰሯቸው። እኔ የቻልኩትን ያህል የኢየሱስን ተከታዮች ማሰር ሥራዬ እያደረግኩ ነው።
ስለዚህ ጳውሎስ የነበረው ሳኦል ፈሪሳዊና የኢየሱስ ጠላት ነበር።
የኢየሱስም ጠላት ነበር።
እንዴት እግዚአብሔር አምላክ ስለ እሱ የሚናገረው ምስራች በዓለም ዙሪያ ለማዳረስ የኢየሱስን ጠላት እንዴት ሊጠቀም ቻለ?
ምክንያቱም ጳውሎስ በአንድ መንገድ ቢሄድም እግዚአብሔር ሊመልሰው ፈልጎ ነበር።
እንዴት?
መንገዱን በማቆም። አንድ ቀን ሳኦል ተጨማሪ የኢየሱስን ደቀ መዛሙርት ለማግኘት ተስፋ አድርጎ ደማስቆ ወደምትባል ከተማ ይሄድ ነበር።
ልይዛቸው ነው። አስራቸውና እስር ቤቱን እቆልፍባቸዋለሁ። ከዛም
ድንገት ደማቅ ብርሃን ፊቱ ላይ ሲመታው፣
ደማቅ ብርሃን።
በጣም ደማቅ ብርሃን። ከዚያም ከሰማይ የመጣ ድምፅ እንዲህ አለ።
ሳኦል፣ ለምን ልትጎዳኝ ትሞክራለህ?
ማን ነበር?
ሳኦል ማወቅ የፈለገው ይህንኑ ነበር። ድምፁም መለሰ፣
እኔ ኢየሱስ ነኝ። ለመጉዳት የምትሞክረው እኔን ነው።
ኢየሱስ ከሳኦል ጋር ማለቴ ከጳውሎስ ጋር እየተነጋገረ ነበር። Wow፣ በጣም ሳይገርም አልቀረም።
እንዲያውም የበለጠ የሚያስገርመው
ማየት አልችልም። ምንም ነገር ማየት አልችልም።
ሳኦል በድንገት ዓይነ ስውር ሆነ። ኢየሱስም ወደ ደማስቆ እንዲሄድና በዚያ እንዲጠብቅ ነገረው።
ለምን?
ምክንያቱም ኢየሱስ አንድ ተከታይ ነበረውና ሐናንያ ይባላል። ኢየሱስ ለሐናንያ በሕልም ሳኦልን እንዲያገኘው ነገረው።
እኛን ለመያዝ የመጣውን ሰው ማለትህ ነው። ያንን ችግር መፍጠሩን ያልተወ ሰው ማለት ነው። ለምን እንዳገኘው ትፈልጋለህ?
ከዛ ኢየሱስም አለ፣
እርሱ ስለ እኔ ለሰው ሁሉ፣ ለአይሁድና ለአይሁድ ላልሆኑት፣ አልፎ ተርፎም ለነገሥታት ሁሉ መልካሙን ዜና እንዲሰብክ የምጠቀምበት እርሱ ነው።
ታዲያ ሐናንያ ምን አደረገ?
ኢየሱስን ታምኗል። ስለዚህ ሳኦልን ሲያገኘው ጸለየለት እና አንድ አስደናቂ ነገር ተከሰተ።
ማየት እችላለሁ። ማየት ቻልኩ።
ከዚያ የበለጠ አስገራሚ ነገር ተከሰተ።
ምንድን?
ሳኦል የኢየሱስ ተከታይ ሆነ።
ስማ፣ ኢየሱስ የእግዚአብሔር ልጅ ነው። ስሙ፣ ኢየሱስ የእግዚአብሔር ልጅ ነው።
ስለ ኢየሱስ ለሁሉም ይናገር ጀመር። ስለዚህ ሳኦል የኢየሱስ ጠላት ከመሆን
የኢየሱስ ወዳጅ ጳውሎስ ሆነ።
እና ከሁሉም በላይ ደግሞ ደቀ መዝሙር ሆነ።
በሁሉም ቦታ ስለ ኢየሱስ ለሁሉም ሰው መንገር አለብን።
ጳውሎስ ያደረገውን ሁሉ በሙሉ ልቡ አደረገ። ኢየሱስን ካገኘ በኋላ የሮማን ዓለምን ለመለወጥ እግዚአብሔር እንዲጠቀምበት ተዘጋጅቶ ነበር።